አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እህት ወንድሞቼ እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። ዛሬ የመጣሁበት ምክንያት ስለ ሂጃብ ሰሞኑን በጣም በጣም በተለያየ ሚዲያ በቃ በተለያየ መልኩ ስለ ሂጃብ እናወራለን። ብዙዎቻችን እያወራን ነው፣ ግን ተግባራዊ አድርገነዋል ወይ? ሂጃብ እኛ ለብሰናል ወይ? ሂጃብ እንዴት ነው የሚለበሰው? ሂጃብ ማን ነው መልበስ ያለበት የሚለውን ነገር እናውቀዋለን ወይ? እኛ አንዷ እህቴ ወታ ሚዲያ ላይ ስላወራች ወይም ስላልተሀጀበች ያችን ልጅ ጋር ሄደን አንቺ እንደዚህ ነሽ፣ አንቺ እንደዚህ ታደርጊያለሽ፣ አንቺ እንደዚህ ትሆኛለሽ፣ ሙስሊም አይደለሽም እንዴ ብለን ሁላ እንጠይቃለን። ግን እኛ እስኪ ራሳችንን እንፈትሸው። አንዱ ጣታችን ወደ ሰው ስንቀስር ሶስቱ ጣታችን ወደ ራሳችን ነው የሚያመለክተው። እኔ ሂጃብ ለብሼ ነው ወይ አንቺን ልበሽ የምልሽ? ሰው የማንን ተከትሎ ነው የማንን አርአያ ይዞ ነው እሱ ሂጃብ ሊለብስ የሚችለው? አንቺ ሄደሽ ወንዶች ያሉበት ቦታ የተሰበሰቡበት ቦታ ላይ አፍጥጠሽ እየዋልሽ እነሱን እየተመለከትሽ በእነሱ እየማለድሽ ብዙ በቃ ወይኔ ደረቱ ሲያምር፣ ወይኔ ቁመቱ፣ ወይኔ እንትኑ እያልሽ እሱን አፍጥጠሽ ስታይ ውለሽ comment እየሰጠሽ ማሻአላህ ስታምር እንደዚህ ነው እንደዚህ ነው እያልሽ comment ስትሰጪ ትውይና እዚህ ላይ አንዲት ልጅ የሆነ ስህተት ሰራች። ያቺን ስህተት ፈልፍለሽ አንቺ እንደዚህ በአደባባይ እንደዚህ ነው እንደዚህ ነው ስላልሻት አይደለም የምትመክሪያት። አንቺ እውነተኛ ሙስሊም ከሆንሽ፣ አንቺ እውነተኛ እህት ከሆንሽ እህቴ እንደዚህ እንደዚህ አድርጊ፣ ሂጃብሽ ለምን ተገፈፈ? ለምን ሂጃብ አትለብሽም? አንቺ ተግባራዊ ያደረግሽውን ነገር ማንም ሰው ሊሰማልሽ ይችላል። ግን ማናችሁም ከመሬት እየተነሳችሁ ማንንም ለመወንጀል አትሞክሩ። መጀመሪያ እኔ ማን ነኝ የሚለው ነገር ይቀድማል። እኔ ማን ነኝ? እኔ ሂጃቢስት ነኝ ወይ? እኔ በስርዓቱ ተሀጅብ ያለሁ ወይ? መተሀጀብ ማለት እኮ ከላይ ስለለበስሽ ብቻ ተሀጀብሽ ማለት አይደለም። ውስጥሽ ሻክሮ ከላይ ጅልባብ ስላጠለቅሽ አይደለም የተሀጀብሽው። ፊትሽ ስለተሸፈነ አይደለም የተሀጀብሽው። አንቺ ፊትሽ ተሀጅቦ ውስጥሽ ሌላ የሚያስብ ከሆነ ይሄ በፍጹም በፍጹም ሊሆን የማይችል ነገር ነው። ተሸፍነሽ አግድመሽ የሌላውን ሰው እንትን የምታይ ከሆነ፣ እህትሽን ሄደሽ ሌላ ቦታ የምትቦጭቂ ከሆነ፣ ተሸፍኛለሁ ብለሽ ገና ማንም አያየኝም በስልክ ነው ብለሽ ያን ሰው እየተከታተልሽ የምታይ ከሆነ አንቺ አልተሀጀብሽም። ስም ብቻ አይደለም፣ በስም ብቻ አይደለም። ለሰው ተግባራችን ምንድነው? እኛ ማንን፣ እኛ ተሀጅበናል ወይ ብለን ራሳችንን ልንፈትሽ ይገባል። አንደኛ ነገር ደግሞ ሴት ልጆች ሴቶች እባካችሁን ሚዲያ እየወጣችሁ እንደዚህ አትበሉ፣ እንደዚህ አትናገሩ፣ ሴት ልጅ እንዴት ሚዲያ ላይ ወጥታ ትናገራለች ምናምን እያላችሁ በጣም ብዙ ልጆችን እያጨናነቃችሁ ነው ያላችሁት። እናንተ ሴት ልጅ ወጥታ ትናገራለች፣ ለምን ትናገራለች፣ ለምን እንደዚህ ታደርጋለች፣ ለምን እንዴት ትሆናለች ብላችሁ ካላችሁ እናንተ ዩቲዩብ ላይ ምን ትሰራላችሁ? በእርግጥ ብዙ ትምህርት እንትን የሚል ነገር ልታገኙ ትችላላችሁ ዩቲዩብ ላይ። ግን አንዲት ሴት ልጅ አንዲት ሙስሊም እህታችን ወደ ሌላ ነገር የሚያስገባት ወደ ሌላ በቃ አሁን YouTuber ኡን ራሱ ሌላ ነገር እንድት post የሚገፋፋት ነገር ምንድን ነው? ይህን ታውቃላችሁ? እናንተ YouTuber ኦች ራሳችሁ ራሳችሁን ታውቃላችሁ። ግን ሌሎቻችሁ ለምሳሌ እኔ የሆነ ነገር በቃ እስላማዊ ትምህርት አዘል ነገር ስለቅ ስንት view ነው ያለው? ግን ደግሞ ከዛ የተለየ ነገር እንደዚህ በቃ ዝም ብሎ ማዛረብ ከሌ ከከሌ ተጣላ፣ ከሌ ከእንትና ተጋጨ፣ ከላይ እንደዚህ ሆነ፣ ከነጭራሹ ውስጡ ራሱ ሌላ የሆነ ነገር ከላይ ሌላ ነገር ከለጠፍኩበት ያ ነገር በጣም ብዙ ይታያል። ለምን እንደዚህ እናደርጋለን? እንደዚህ ነው እንደ እህቶቻችንን የምንረዳቸው ካሉበት ችግር እኛ ጎትተን የምናወጣቸው? ዝም ብላችሁ comment ላይ ገብታችሁ አንቺ ሙስሊም አይደለሽ እንዴ እንደዚህ አይነት ነገር ለምን ታደርጊያለሽ ስላላችሁ አይደለም እሷ ከዛ ነገር የምትወጣው። የእናንተ እገዛ ያስፈልጋታል። እሷ የምትለቀውን ጥሩ ነገር ከተመለከታችሁላት ወደ ሌላ ነገር ባልሄደች።
በዚህ ራሱ እኮ እናንተ ብዙ አጅር ታገኙበታላችሁ። ያችን ሴት ከመጥፎ ነገር መከላከል ማለት ሴትም ላትሆን ትችላለች፣ ወንድም ቢሆን እንትና እከሊትዬ የኔ ማር የኔ ቆንጆ እንደዚህ እንደዚህ አይነት ነገር ምናምን ሲሏችሁ እዛ ቤት አበደን አትወጡም። ወላኪን ግን እክትራም ያለው ሰው ሆኖ በቃ ሴትም ይምጣ ወንድም ይምጣ በስርዓቱ የሚያናግር ከሆነ፣ በስርዓቱ የሚያናግር ከሆነ፣ በቃ ማንንም የማይዘልፍ ከሆነ፣ ከሊትዬ ማሬ የኔ ቆንጆ የኔ ውድ የኔ ፍቅር የማይል ከሆነ እዛ ሰውዬ ቤት አትገኙ። በቃ ግን ያ ሰውዬ እከሊትዬ ማሬ ውዴ ስላለሽ እኮ የእሱ ማር የእሱ ውድ አይደለሽም። እሱ የራሱን ውድ የራሱን ማር ቤቱ አስቀምጦ ነው አንቺን ማሬ ውድ የሚለው። በዚህ ራሱ ራሳችሁን ቆጥቡ። ራሳችንን ልንሐጅብ ይገባል። መሸፋፈን ብቻ አይደለም፣ መሸፋፈን ብቻ ሳይሆን ውስጣችንን ልናጸዳው፣ ውስጣችንን ልናጠራው ይገባል። እና እየሄዳችሁ ሙስሊም እህቶቻችንን አታሳቋቸው። Comment ላይ እየገባችሁ ለምን እንደዚህ አላችሁ፣ ለምን እንደዚህ አላችሁ። እናታችን አይሻ ረዲየላሁ አንሃ ከመጋረጃ ጀርባ ሆና ስታስተምር እንደነበረ ብዙዎቻችሁ የድን ተማሪዎች ታውቃላችሁ፣ ተነግሮናል። ሴት ልጅ አትውጣ ተገላልጣ ፊት ለፊት አትወጣም። እሺ፣ ግን ሳትወጣ ተደብቃ ለእናንተ የሚጠቅማቸውን ነገር እንደዚህ በሂጃብ ተውባ እንትን ብትልላችሁ እዛች ልጅ ቤት አትገኙም። ሱብሃንአላህ። እኔ ባለፈው ራሱ ያጋጠመኝ ነገር አለ። የሆነች ልጅ እንደዚሁ እንደዚህ በሂጃብ ነው ተሸፍና ነው የምትገባው። ስትገባ እና ሂጃብሽ አያምርም ለምን አታወልቀው ምናምን፣ እሷን ከሸፈናት ሂጃቧ ራሱ ውበቷ ነው። ሂጃብሽ አያምርም፣ አሸፋፈንሽ አያምርም። እሷ ተሸፍናለች እኮ ምኗንም አታዩትም። እንደዚህ እንደዚህ አይነት ነገሮች ላይ ለምን አንቆጠብም? ለምን ራሳችንን እንዞልማለን? ሰውንም ብቻ ሳይሆን ራሳችንን እየዞለምን ነው። መጀመሪያ ሰው ልጅ እኔ ማነኝ ሊል ይገባል። እኔ ማነኝ፣ እኔ ምንድን ነኝ ሊል ይገባል። እኔ ሂጃብ ለብሼ ነው ወይ አንቺን ማስተምርሽ? አንቺ ሂጃብ ለብሰሽ ነው ወይ እኔን የምታስተምሪኝ? አንቺ ሚዲያ ላይ ለምን ወጣሽ የምትይው አንቺ ከዚህ ይሄ ያምራል ከዚህ ይሄ ያምራል እያልሽ እያማረጥሽ እያየሽ ለምን አንቺ ወጣሽ ታያለሽ? አንቺ አይንሽ ምን እየሰራ ነው? ነው ወይስ ማየት ወንጀል አይደለም? በዛ ሰው መማለል መማረክ ወንጀል አይደለም? በአይንሽ ምን እያደረግሽ ነው? ያን ሰው እየተመኘሽ ወይኔ የኔ በሆነ እንደዚህ romantic ምናምን የሚያጫውታቸው አሉ፣ YouTuber ኦች አሉ፣ እንደዛ የሚሰሩ አሉ። እነሱን እያየሽ ወይኔ ይሄስ ፍቅር አሰጣጡ ሲያምር፣ ወይኔ ይሄስ የኔ ባል በሆነ ብላችሁ ተመኝታችሁ ታውቃላችሁ? ሁላችሁ የምትሆኑ ማለት ነው። ይሄ ሀራም አይደለም ወይ? ግን መተሽ እስላማዊ ነገር የምታቀርብልሽ እህትሽን የምትመክርሽ እህትሽን አላህን አትፈሪም ወይ? ሚዲያ ላይ የምትወጪው እንደዚህ ብለሽ አላህን አትፈሪም ወይ? እናንተ አላህን አትፈሩም እንዴ? አላህን ከፈራችሁ ያቺ ልጅ ምንድን ነው ያጠፋችሁ? እናንተን ስለመከረቻችሁ፣ ተቆጠቡ ስላለቻችሁ፣ እስላማዊ ነገር ስላስተማረቻችሁ አላህን ፍሪ ትላላችሁ? ይህ ነገር ያስሄደናል ብላችሁ ታስባላችሁ? ቅድሚያ ራሳችንን እንፈትሽ፣ ራሳችንን እንገምግመው። የሰው ልጅ ራሱን ፈትሾ ራሱን ገምግሞ እኔ ማን ነኝ? እኔ ምንድን ነኝ? እኔ ምን እየሰራሁ ነው? እኔ ተሐጅቤያለሁ ወይ? መሰለን እኮ አንቺ ያቺ ልጅ ገብተሽ የምትሳደቢው አንቺ ራስሽ ከወንድ መሀል ተቀምጠሽ ሊሆን ይችላል። ይህን ነገር ራሳችንን ፈትሸናል ወይ? ራሳችንን ገምግመናል ወይ? ይህንን መልሱን ለእናንተ ነው የምተውላችሁ፣ ሁላችሁም ማለት ነው። ያልተሐጀበችው ሴት ቤት ገብታችሁ እኮ ነው ስላልተሐጀበች ያያችኋት። የተሐጀበችው ጋር ገብታችሁ ማሻአላህ ሂጃብሽ ሲያምር ብላችሁ አታውቃላችሁ? ላ ግን ያልተሐጀበችው ሴት ስትወጣ ወይኔ ስታምር የኔ ቆንጆ ምናምን እያላችሁ ታበረታቷታላችሁ። ያ ነገር ምንድን ነው? እሷ ነገ ጧት እንዳትተሐጀብ ነው የምታደርጓት እንጂ እሷን እያበረታታችኋት አይደለም።
ወይኔ የኔ ቆንጆ ስላላችኋት ምንም የምትጠቀመው ነገር የለም። ዛሬ ላይ ዱንያ ላይ በእርግጥ ልትጠቀምበት ትችላለች። ግን በቃ ለራስሽ ተሐጅበሽ ያልተሐጀበችውን ማሻአላህ ያልሽ comment አትስጭ። ደግሞ ለራስሽ ሳትተሐጀቢ የተሐጀበችውን ሴት እያጣጣልሽ አንቺ ሙስሊም አይደለሽም እንዴ እንደዚህ አይነት ተግባር እንደዚህ አይነት ነገር እያላችሁ እባካችሁ እህቶቻችንን አታሳቋቸው። በጣም ብዙ የሚያውቁ ብዙ ከነሱ መማር ብዙ ነገር የምንጠቀምባቸው ልጆች አሉ። እነዛ ልጆች ተደብቀው እንዲቀሩ እያደረግን ነው። ስለዚህ እናንተ ራሳችሁ አላህን ፈርታችሁ ከዚህ ነገር ተቆጠቡ። ከዚህ በመቀጠል ደግሞ ትንሽ እያዘጋጀኋት ግጥም አለች ስለ ሂጃብ፣ እሷን ላስደምጣችሁና እንግዲህ እንሰነባበታለን ማለት ነው። እንዳትገቢ ላንቺ ይጠቅምሻል። አሁንም ልንገርሽ እቴ ተሐጀቢ፣ ላንቺ ይጠቅምሻል እቴ ተሐጀቢ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።